የተናገርኩትን አነብላችኋለሁ። ያው ሱራ 69፣ እኔ የማነበው ቁርአን ነው። እኮ በእስልምና እምነት ቁርአንን ማንበብ አይፈቀድም ለሌሎች እምነት ተከታዮች። ሳውዲ አረቢያ ብሆን ይገሉኛል፣ ያርዱኛል። ለምን ማንበብ አልችልም?
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህችን ቪዲዮ ለዮዳብ አድርሱልኝ please። በዚሁ አጋጣሚ ቅን ለሆናችሁ ክርስቲያን ወገኖቻችን፣ የኔ ቢጤ ሸቃሎች በሳዑዲ ለምትኖሩ ለእዮዳብ እስኪ ያስረዱልን። እዮዳብ ምንድን ነው የሚለው? ክርስቲያን የሆነ ሰው ቁርአንን መንካት አይችልም፣ ማንበብ አይችልም። በሳዑዲ ቁርአንን መንካትና ማንበብ ክርስቲያን የሆነ ሰው ያስገድላል እያለ ነው። እስኪ ያስረዱልን። የኔ ቢጤ ሸቃሎች አሉ ክርስቲያን ወገኖቻችን፣ የትኛውም የክርስቲያን group ም ቢሆንም ቤት ያጸዳሉ። ቤት ሲያጸዱ የተማሪዎች የሚማሩበት ቁርአን ሊያገኙ ይችላሉ። ማዳም ወይም ያኔ sir ሲያነቡ ያስቀመጡት ቁርአን ሊያገኙ ይችላሉ፣ ያነሳሉ። ያገኙበት ቦታ አንስተው አስቀምጠው ቤት ያጸዳሉ። እስኪ ያስረዱት። ያኔ ቅን የሆናቸው ክርስቲያኖች ነን የማስተላልፈውና እዮዳ ብዬ እንደው በወንድ ልጅ፣ የወንድ ልጅም ጦር አለው፣ እንደው በወንድ ልጅ አምላክ እንደው የሆነብህ አንድ ነገር እርግጠኛ ሳትሆን አትናገር። ውይ ነውር ነው፣ ነውር ነው። በእውነት እኔ ስላንተ አፈርኩኝ። ሲቀጥል ትናንትና አሲያ ቤት የተናገርኩ በጣም ተሳስተሃል እኮ ነው። ቆይ አንተ ራሱ እንግሊዘኛ እስካሁን አልገባህም። በእንግሊዘኛ ስለሆነ ቁርአኑን የምታነበው እንግሊዘኛ እስካሁን አልገባህም። ልክ እንደኛው እንግሊዘኛ ጉንፋን ሆኖብሃል። እስኪ እናንብበው። አንተ ያው ቆም አድርጋችሁ ለማንበብ ሞክሩ። እዮዳብ ግደሉ ይላል እያለ ሲያወራ የነበረው ሱረቱል ሐቅ ነው። ከ42 ጀምሬ ላንብብላችሁ ወይም እናንተ አንብቡት። 42 ላይ የጠንቋይም ቃል አይደለም ጥቂትንም ብቻ ታስታውሳላችሁ ይላል። 43 ከዓለም ጌታ የወረደ ነው ይላል። 44 በእኛ ላይም ከፊልን ቃል ያላልነውን በቀጠፈ ኖሮ ይላል። 45 በኃይል በያዝነው ነበር ይላል። 46 ከዚያም እርሱ የልቡን ስር የተንጠለጠለበትን ጅማት በቆረጥን ነበር ይላል። 47 ከእናንተም ውስጥ ከእርሱ ላይ ከልካዮችን ምንም አይኖርም ይላል። 48 እርሱ ቁርአንን ለጥንቁቆች መገሰጫ ነው ይላል። ስለዚህ እዚህ ጋር የሚያወራው ስለ ነቢያችን አለይሂ ሰላቱ ወሰላም እና ቁርአን ለጥንቁቆች ማረጋገጫ እንደሆነ ነው እንጂ ስለ ሰዎች ነው ስለምን የሚል ነገር የለም። ሱረቱል ሐቃን ማለትም 69ኛውን ሱራ ሙሉ ለሙሉ ማንበብ ትችላላችሁ ወገኖቻችን። እና እዮዳ ብዬ እንደ የወንድም ልጅ ጦር አለው ወገናችን እዮዳብ በችኮላና በስህተት አንብበው ሊሆን ስለሚችል እንደገና መልሰህ አንብበው፣ ከአንዱ ጀምረህ አንብበው። የሚያወራው ስለ ነቢያችን አለይሂ ሰላቱ ወሰላም እንጂ አንተ እንደምትለው እረዱ ምናምን የሚል የለም። እንግዲህ ሳኡዲ ውስጥ ቁርአን መንካት ያሰርዳል ምናምን ላልከው፣ ክርስቲያን ቁርአን እንዲያነብ ክልክል ነው ላልከው እንዴት ነው ያሰብከው? አሁን እሱን ቁርአን በእንግሊዝኛ ተተርጉሞ እንዴት አገኘው? አንድ ክርስቲያን ቁርአን እንዳያነብ ቢከለከል ለምንድን ነው በእንግሊዝኛ የተተረጎመው? በነገር ላይ ሳኡዲ ውስጥ በጣም የተለያዩ እንትኖች office ኦች አሉ። እነዚህ office ኦች ምንድነው? የተለያዩ ቁርአንን በተለያየ ቋንቋ በኢንዶኔዥያ፣ በፊሊፒን፣ በአፍሪካ ቋንቋ፣ በአማርኛ ቋንቋ፣ በተለያዩ በኦሮምኛ ቋንቋ ተተርጉሞ ሰዎች አንብበው ወደ እስልምና እንዲመጡ ይሰጣል። በስጦታ መልክ ይሰጣል። ሀገራችን ኢትዮጵያ ራሱ አስታውሳለሁ፣ አንድ የሆነ ታዋቂ የፖለቲካ ሰው ነው ከሙስሊም ወገን ተሰጥቶታል ቁርአን እንዲያነብ ማለት ነው። ብዙ ጊዜ እኛ ለክርስቲያን ወገኖቻችን ቁርአን እንሰጣለን አንብበው ወደ እስልምና እንዲመጡ። እንዴት ነው ያሰብከው እዮዳብ? ምን ነው? ኧረ please።
የበእርግጥ መሐመድ ልጆች አልነበሩትም ወይ ብለን ስንጠይቅ አራት ልጆች እንዳሉት ታሪክም ሐዲስም ይናገራል። ለምሳሌ ከኸዲጃ የወለዳቸው ሶስት ልጆች ነበሩ። አንደኛው ቃሲም፣ ሁለተኛው ጠይብ፣ ሶስተኛው ጣሂር ሲሆን ከማርያም
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይሄ ሰውዬ ከእስልምና ሃይማኖት ወጥቶ ወደ ፕሮቴስታንት ሃይማኖት እንደሄደና ሰዎችንም ወደ ፕሮቴስታንት ሃይማኖት እየጠራ እንደሆነ ነገረን። ሁኔታውን ስንታዘብ ምንም አይነት የሃይማኖት ግንዛቤ የለውም። ኧረ ተው አንተ ሰውዬ ምንም አይነት የሃይማኖት ግንዛቤ የለህም። የእስልምና የሚሆን የክርስትና ግንዛቤ የለህም። በሰውነት ተከበር፣ ቢያንስ የሁለቱንም ሃይማኖት መጽሐፍት እስከምታነብ ተረጋጋ ብለን አስተያየት ሰጠነው። እንዲያውም አለ እንዲያውም እኔ ከአወሊያ እስላማዊ ኮሌጅ ኢልም ቀስም ያለውኝ ብሎ forged ያሰራውን ሰርተፊኬት አሳየን። ፌስቡክ ላይ በየ comment ኡ ይኸው ከእስላማዊ ኮሌጅ ከአወሊያ የተማርኩበት ሰርተፊኬት ነው እያለ አሳየን። ተው ብንለው እምቢ ብሎ የሆነ ቪዲዮ ሰራና ነብያችሁ አለ፣ ነብያችን ሙሐመድን አለይሂ ሰላቱ ወሰላምን ነብያችሁ ሙሐመድ አራት ወንድ ልጅ አለው አለ። እንዴ ጭራሽ የአወሊያ ተምሬያለሁ እያለ ነብያችን አራት ወንድ ልጅ አላችሁ ይላል እንዴ ብለን እጃችን አፋችን ላይ ከድን ሳናነሳ ጭራሽ ስማችሁ አለ የአንደኛው ጣሂር የሁለተኛው ጠይብ አይልም እንዴ? ጭራሽ ነብያችን አለይሂ ሰላቱ ወሰላም ጣሂርና ጠይብ የሚባል ወንድ ልጆች አላቸው እንዴ? ጭራሽ አፋችንን በሁለት እጃችንን ያዝን፣ ተገረምን። ደግሞ አሳዛኙ ነገር ምን ቢል ክፉ ነው፣ ከታሪክና ከሀዲስ እንዲያረጋገጥ ነው። እስኪ ወገናችን የትኛው ሀዲስና የትኛው ታሪክ ላይ እንዳረጋገጥክ ነቢያችን አራት ወንድ ልጅ እንዳላቸውና ስማቸው ጣሂርና ጠይብ የሚልበትን ቦታ እንድታሳየን እንጠይቀሃለን። ይህንን የማይረባ ቪዲዮ ያመጣሁት ለእናንተ ግንዛቤ ለመስጠት ነው። ሚሽነሪዎች የትና የት ቦታ እንደደረሱ፣ ፕሮቴስታንቶች የት ቦታ እንደደረሱ፣ መስጊድ ውስጥ የሚጾምና የሚሰግድ ኮፍያ የሚያደርግ ጀለብያ የሚለብስ ፕሮቴስታንት እንዲያስቀምጡብን ጭራሽም ሀሰተኛ ሰርተፊኬት እያዘጋጁ ኢልም ተምሬያለሁኝ፣ ከአከሌ እስላማዊ ኮሌጅ ትምህርት ወስጃለሁኝ፣ ሼህ ነኝ፣ ኡስታዝ ነኝ እያሉ እየቀጠፉ እንደሆነ ትምህርት ልሰጣችሁ ነው። በዛ ላይ እኮ ጭራሽ ሀሳባቸውን እንኳን መግለጽ የማይችሉ በጣም ደካሞች፣ ማንነታቸውን ለትንንሽ ጥቅማ ጥቅም ሲሉ የሚለውጡ ሰዎችን ከዛም ከዚህም እየለቃቀሙ እያመጡ፣ በነገራችን ላይ ይሄ ሰውዬ ስሜ መሐመድ ነው የሚለው፣ በዚሁ አጋጣሚ ፕሮቴስታንቶች መሐመድ የሚል ስም ሲያዩ የሰላም በቃ ዘለው እዛ መሐመድ የሚለው ሰውዬ ላይ ነው ሂደው ሙጭጭ የሚሉበት። ሁኔታውን ያጠሉታል። ምን ይሉታል? ምን ይሉታል? አንተማ ስም መሐመድ ነው፣ እንዲያውም ብዙ ሰዎችን ወደ ጌታ ታመጣለህ። ስሙ መሐመድ ሆኖ ይኸው ጌታን ተቀብሏል፣ ይኸው ጴንጤ ሆኗል፣ ይኸው ፕሮቴስታንት ሆኗል ለማለት ያመቻቸዋል። በነገራችን ላይ በስም ይነግዳሉ። ለማንኛውም የስም እውነት የለውም፣ የስም ሃይማኖተኛ የለውም። መሐመድ የሚል ስም ወስዳችሁ ይኸው ክርስቲያን ሆነ ለማስባል ፈልጋችሁ ከሆነ ኢየሱስ ራሱ እኮ ሙስሊም ነው። ክርስቶስ ራሱ እኮ ሙስሊም ነው። ሙስሊም ብሎ ማለት ለአምላኩ የሚታዘዝ ነው። ኢየሱስ ክርስቶስ ደግሞ አምላኩን የሚታዘዝ ነበረ። እናንተ መሐመድ የሚባል ስም አባራችሁ ክርስቲያን ሆነ ከማለት በፊት ክርስቶስ ራሱ ሙስሊም እንደሆነ ነው የምነግራችሁ። እና እንደዚህ አይነት ጨዋታችሁን ያው ቀጥሉ፣ ያው ውርደታችሁ።
መልእክቴ ለአቡ አሚራና ለመሳሰሉት ነው፣ ልጆች ላላቸው ማለት ነው። ልጆቻቸው
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ጽዮን፣ ይሄ መልእክቴ ደግሞ ለአንቺ ነው። መረጃ ላምጣልሽ ከራስሽ መጽሐፍ ቅዱስ። መጽሐፈ ሳሙኤል ላይ እንዲህ ይላል። ዳዊት ከምንጣፉ ተነሳ፣ በንጉሱም ቤት በሰገነት ላይ ተመላለሰ። በሰገነት ሳለ አንድ ሴት ስትታጠብ አየ። ሴቲቱ መልከ መልካም ነበረች ይላል። ይቺ ሴት ባል አላት። ባል እያላት ስትታጠብ ስላያት ዳዊት አብሯት በዝሙት ወደቀ። የወለዱት ልጅ ሞተ። ሌላ ልጅ የወለደው ያ ልጅ የኢየሱስ ክርስቶስ የትውልድ ሀረግ ነው። ላንብብላችሁ። መጽሐፈ ሳሙኤል ላይ እንዳነበብነው ዳዊት አንድ ሴት ስትታጠብ ስላየ እንግዲህ ወዷ እሷ ጋር በዝሙት ወደቀ። ያችን ሴት ሚስቱ አድርጓታል። የወለዱት ልጅ የኢየሱስ ክርስቶስ የትውልድ ሀረግ ነው ተብሎ በማቴዎስ 1 ላይ ተዘርዝሯል። ከ1 እስከ 16 ማንበብ ትችላላችሁ። በማቴዎስ 1 ከ1 እስከ 16 የተቀመጡት በዝሙትና በዲቃላ የተጠራቀሙ የትውልድ ሀረጎች ናቸው። ለምሳሌ ዘፍጥረት 38 ላይ ይሁዳ ከልጁ ሚስት ከምራቱ፣ ምራት እንግዲህ ልጅ ናት፣ ከእሷ ጋር ዘሙቶ የወለዳቸው ዛራና ፋሬስ የኢየሱስ ክርስቶስ የትውልድ ሀረግ ናቸው ማለት ነው። ሌላን ጨምር። መጽሐፈ ነገሥት ስለ ነብዩ ዳዊት እንደዚህ ይላል። እዚህ ጋር ደግሞ ንጉስ ብሎታል። ንጉስ ዳዊትም ሸመገለ፣ እድሜውም በዛ፣ ልብስም ደረቡለት፣ ነገር ግን አይሞቀውም ነበር። ባሪያዎቹም ለጌታችን ለንጉሱ ድንግል ትፈለጋለች፣ በንጉሱም ፊት ቆማ ታገልግለው፣ በጌታችንም በንጉሱ ብብት ተኝታ ታሙቀው፣ በጌታችንም በንጉሱ ብብት ተኝታ ታሙቀው አሉት። በእስራኤል ሀገር ሁሉ የተዋበች ቆንጆ ፈለጉ። ሱነማይቱን አቢሳንም አገኙ፣ ወደ ንጉሱም ይዘዋት መጡ። ለዛም እኮ ቆንጆ ነው የሚፈለጉት። እንግዲህ ሸምግሎ እድሜው በዝቶ የሚደረብለት ልብስ ሁሉ አይሞቀውም። እንግዲህ ቆንጆ ነው የሚፈልጉለት ማለት ነው። ከሸመገለ ቆንጆ ምን ይሰራለታል? Anyways እዚህ ጋር ያው ለጽዮን ግብዣ ነው። በነገራችን ላይ እዚህ ጋር በጌታችንም በንጉሱ ብብት ይላል፣ ለጌታችንም ይላል። እንግዲህ ጌታ የሚለው ለሰዎች ክብር የሚጠራ ነው። ኢየሱስ ክርስቶስም ጌታችን ተብሏል። ጌታም ስለተባለ ያ እንግዲህ በሰው ዘንድ የተከበረ የሚለውን ነው ወስደው ፈጣሪ ነው የሚሉት ማለት ነው። ልብ ብላችሁ አንብቡት። እንዲህ ይላል፣ ባሪያዎቹም ይላል ለጌታችን ለንጉሱም ድንግል ትፈለጋለች፣ በንጉሱም ፊት ቆማ ታገልግለው፣ በጌታችንም በንጉሱ ብብት ተኝታ ታሙቀው አሉት። ሌላው ኦሪት ዘኍልቍ 31 ላይ ሙሴ ለዘመቻ በወጣ ጊዜ በጣም በርካታ ነገሮችን በምርኮ ይዞ መጥቷል። ከማረካቸው መካከል ሰዎችና እንስሳቶች ናቸው። ምርኮ ላይ ሴቶቹን የወንድ መኝታ ካወቁ እንዲገደሉ ነው ያደረገው። ከወንድ ጋር ግንኙነት የማያውቁትን ሴት ልጆች ነው ይዞ መጣው። እዚህ ጋር ልጆች ተብሎ ነው የተቀመጠው። ሴቶቹ ልጆች ናቸው። ከወንድ ጋር ግንኙነት ያላደረጉትን ነው ይዛችሁ ነው ያለው። እዚህ ጋር ከወንድ ጋር ግንኙነት አለማድረጋቸውን በምን አወቁ? በነገራችን ላይ እነዚህ ከወንድ ጋር ግንኙነት የማያውቁት ተማርከው የመጡት ማህበረሰቡ የምርኮ ብዝበዛ ሲካፈል፣ ከሙሴ ጋር ዘመቻ የወጣው ሲካፈል ለእግዚአብሔርም ድርሻ አግኝቷል። እንዲህ ይላል። ሰዎቹም 16,000 የነበሩ የእግዚአብሔርም ግብር 32 ነበረ። እንግዲህ እግዚአብሔር እነዛን ድንግል ሴቶች፣ እነዛን ልጆች፣ እነዛን ህፃናት ምን ሊያደርጉለት ተካፈለ?
ሙስሊሙ ወገኖቼ፣ አላህ ራሱ መጠበቅ የሚችል ከሆነ ፍርዱን ለሱ መተው ነው። ለዛ እኮ ነው መጽሐፍ ቅዱሳችን።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ቪዲዮን እያየሁት ነበረ። ነገር ግን እያነጻጸርክ ላለው ጉዳይ ላይ በቂ ግንዛቤ እንደሌለህ ነው የተገነዘብኩት። አንተ ክርስቲያን እንደመሆንህ መጠን ራስህ በቪዲዮ ላይ እንደተናገርከው የሙሴ ሕግና ስርዓት ተሽሯል፣ ፈራጁ እግዚአብሔር ነው ብለህ ዕብራውያን 10:30ን ጠቅሰሃል። እኛ ደግሞ ሕግና ስርዓትን አልሻርንም። አንተ ሕግና ስርዓትህ ከተሻረ እኛ ጋር ሕግና ስርዓት አለን፣ እንዴት ታወዳድራለህ? የተሻረውን ካልተሻረ ጋር እንዴት ታነጻጽራለህ? ስለዚህ ነገሮችን ከማነጻጸርህ በፊት በቂ information እና መረጃ ይኖር። ሲቀጥል በእስልምና አስተምሮ ሕግና ስርዓት ያለው ለማህበረሰብ ግንባታ እንጂ አምላክን ለመጠበቅ ወይም አምላክን ለማዳን ወይም ነቢያትን ለመጠበቅ እና ለማዳን አይደለም፣ ማህበረሰቡን ለማነጽ ነው። አንድ ምሳሌ ልስጥህ። ኢትዮጵያ ሰላምን ትሰብካለች፣ ወደ ሰላም ትጣራለች። ነገር ግን ሰላምን መስበክና ወደ ሰላም መጣራት በቂ ስላልሆነ የጸጥታ ኃይል አላት። አይ እንግዲህ ወደ ሰላም ሰብክ ያለሁኝና ወደ ሰላም ተጣርች ያለሁና ጸጥታ ኃይሎችን ልበትን ትላለች አትልም። ቢያንስ ተፈጥሮ እንኳን አታስተምርህም እንዴ? ሌላ ምሳሌ ልጨምርልህ። ፌስቡክ የተለያዩ የሚቆጣጠሩ ተቆጣጣሪዎች አሉት። በተለያየ ቋንቋ የተቀጠሩ ሰዎች አሉ። ፌስቡክ ላይ የተለያየ ጥላቻ ቃልን እንትን የሚሉ የሚናገሩም ሆነ ማህበረሰቡን ሊያጣላ የሚችል ነገር የሚፖስቱ የሚለቁትን ለመቅጣት የተቀጠሩ አሉ። እነዛ የተቀጠሩት ፌስቡክ እንዳይጎዳ ነው። ፌስቡክ እንዳይጎዳ ሳይሆን ማህበረሰብን ስለማነጽ ነው። ስለዚህ እስልምና ሃይማኖት ሙሉ ነው። እስልምና ሃይማኖት በእያንዳንዱ የሰው ልጅ ህይወት ውስጥ የሚገባ ነው። እስልምና ሃይማኖት ቤተ እምነት ውስጥ ቁጭ አድርገን ነው የምንመጣው አይደለም። አንተ ቤተ አምልኮህ ቤተ እምነትህ እዛ church አስቀምጠው የምትመጣውን ነገር እኛ ጋር በእያንዳንዱ ህይወታችን ውስጥ ያለውን ነገር አታነጻጽር። እኛ ጋር እኮ ቤተ አምልኮ ያኔ መስጊድ ውስጥ አስቀምጠን ነው የምንመጣ አምልኮ የለንም፣ መለኮት የለንም። መለኮት በእያንዳንዱ ህይወታችን ውስጥ ያለ ነገር ነው። በመንፈሳዊ ህይወታችን፣ በማህበራዊ ህይወታችን፣ በንግግራችን፣ በአመጋገባችን፣ በአለባበሳችን፣ በሀገራችን ጉዳይ፣ በንጽህናችን፣ በእያንዳንዱ ህይወታችን ውስጥ የሚገባ ነው። ሃይማኖት ብሎ ማለት ይሄ ነው። አንድ ሃይማኖት ማህበረሰቡን በእያንዳንዱ ህይወት ውስጥ ጣልቃ ገብቶ የሚመራውና የሚደግፈው ካልሆነ ሃይማኖት አይባልም። ስለዚህ አንተ church የምታስቀምጠውንና እኛ በእያንዳንዱ ህይወታችን ውስጥ ያለውን ነገር እንዴት ታነጻጽራለህ? ተግባብተናል። በጣም የገረመኝ ደግሞ ዕብራውያን 10:30 ላይ እየጠቀስከው በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለን። ደግሞም ጌታ በህዝቡ ይፈርዳል ይላል። ህዝብ ፍርድን እንደሚፈርድ ነው እዚህ ጋር ያስቀመጠው እንጂ እኔ በቀላለሁኝ ህዝብ አይፈርድም የሚል ነገር አላስቀመጠም። በነገራችን ላይ ትንቢተ ኢሳይያስ 1 ላይ እንደዚህ ይላል፣ ፍርድን ፈልጉ የተገፋውን አድኑ ይላል። ታዲያ እንዴት ነው ፍርድ የሚፈለገው የተገፋውን የሚዳነው? ስምዖን ጴጥሮስ ሰይፍ ስለነበረው መዘዘው፣ የሊቀ ካህናቱንም ባሪያ መትቶ ቀኝ ጆሮውን ቆረጠው ይላል። ጴጥሮስ እንደዚህ ያደረገው ኢየሱስን እየጠበቀ ነበር ማለት ነው። ሐዋርያ 3:13 ላይ እንዲህ ይላል፣ ጲላጦስ ኢየሱስን ሊፈታው ቆርጦ እናንተ ካዳችሁት ተብሎ ተጽፏል። ስለዚህ ኢየሱስ ራሱን አላዳነም። እንዳንተ አካሄድና አነጋገር ከሆነ ራሱን ማዳን ስላልቻለ ነበር ጴጥሮስ ሰይፍ ይዞ የእንትኖቹን የካህናቶችን ባሪያ ጆሮን የቆረጠው።
ቁርአን እኮ ክርስቲያኖች አልመሲህ ኢሳ የአላህ ልጅ ነው ያሉ፣ አላህ ያጥፋቸው ነው የሚለን። በኋላ የመጣው እስልምና እኮ ክርስትናን በመተቸትና ክርስትናን በመቃወም ብቻ የተመሰረተ እምነት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ለዚህ ለወገናችን ለማስረዳት ያክል አንዳንድ መረጃዎችን ከመጽሐፍ ቅዱስ እናያለን። ኦሪት ዘጸአት 22:20 ላይ እንደዚህ ይላል፣ ከእግዚአብሔር በቀር ለአንዳች አምላክ የሚሰዋ ፈጽሞ ይጥፋ ይላል። አጥፊ ማነው? ማህበረሰቡ ነው። እንግዲህ ከእግዚአብሔር ውጭ ያለ ነገር መስዋዕት ሲያቀርብ ካየ ሊያጠፋው ነው ማለት ነው። የሃይማኖት ነጻነት የለም። የሚገርም ነገር ነው። ሌላ እኔ በማቴዎስ ወንጌል 23 ላይ ኢየሱስ እንደዚህ ይላል፣ እናንተ ግብዞች ጻፎችና ፈሪሳውያን፣ እናንተ ደንቆሮች፣ እውሮች፣ አንተ እውር ፈሪሳዊ፣ እናንተ እባቦች የእፉኝት ልጆች ብሏቸዋል። ለምንድን ነው ኢየሱስ እንደዚህ የሚሳደበው ከተባለ ጻፎችና ፈሪሳውያኖች አያምኑም። ስላላመኑ እውሮች፣ ደንቆሮች፣ እባቦችና የእፉኝት ልጆች ብሏቸዋል። አምላካችን አላህ ሱብሓነሁ ወተዓላ በተከበረ ቃሉ ለአምላክ ልጅ አለው የሚሉት ክርስቲያኖች የተረገሙ ይሁን ያለው ስለማታምኑ ነው። አምላካችን አላህ ሱብሓነሁ ወተዓላ ትክክል ተናግሯል። ለአምላክ ልጅ አለው ብላችሁ አምላክ ልጅ አለው ስልጣኑን ለልጁ አካፍሎታል። ልጁም ፈጣሪ ነው፣ አባትየውም ፈጣሪ ነው። ለልጁም ለፈጣሪነቱ ስግደትን አምልኮን እናቀርባለን። ለአባትየው ለፈጣሪነቱ ስግደትን አምልኮን እናቀርባለን። የአምላክን ስልጣን ከፍላችሁ ለልጁ ሰጣችሁ። ሲጀመር አምላክ እሱ ራሱ እኔ ቀናተኛ አምላክ ነኝ በብቸኝነት ልመለክ ይገባል አለ እንጂ ልጅ ያለው ለእኔ የምታመልኩትን ለእኔ የምትሰግዱትን ለእኔ የምታቀርቡትን ማምለኩ አምልኮትነት ለልጄ ስጡ ብሎ አላዘዘም። እናንተ በራሳችሁ ስልጣን ወስዳችሁ ለአምላክ ልጅ ያለው ልጁም ፈጣሪ ነው፣ ምክንያቱም አባትና ልጅ ነው እያወራረሳችሁት እኮ ነው። እንግዲህ የሚወራረስ የሰው ልጅ ነው። ለምሳሌ ንግስት ኤልዛቤት ሞታለች፣ ንግስት ናት። የሚወርሳት ልጇ ነው፣ ምክንያቱም ሟች ናት፣ የሰው ልጅ ናት። ፈጣሪ ግን ዘላለማዊ ሕያው ነው። ንግስና የሱ ብቻና ብቻ ነው። እንዴ እግዚአብሔር መጽሐፍ ቅዱስ ላይ እኔ ቀናተኛ አምላክ ነኝ ብሏል እኮ። ይሄንን እኔ ቀናተኛ አምላክ ነኝ፣ እኔም ብቻ ፍሩኝ፣ ተከተሉኝ፣ እኔም ብቻ አምልኩኝ፣ ብቻውን ፈጣሪ የተባለውን ታላቁን አምላክ ይሄንን ዓለም የፈጠረውን ልጅ አለው ብላችሁ ከሰራችሁለት በኋላ ልጁም እንደ አባቱ ፈጣሪ ነው ስትሉ አምላክ መራገሙ ትክክል ነው። አልሐምዱሊላህ ረብል ዓለሚን አምላካችን አላህ ሱብሓነሁ ወተዓላ ትክክል ተናግሯል ማለት ነው። ሲቀጥል መጽሐፍ ቅዱስ ላይ እኮ እግዚአብሔር ምንድን ነው ያለው? ከእግዚአብሔር ውጭ ላለ አምላክ የሚሰዋ ይጥፋ ነው ያለው። ህዝቡ ነው አጥፊው። እዚህ ጋር እኮ የሃይማኖት ነፃነት አፈር ድሜ በላ። ከእግዚአብሔር ውጭ ለሚሰዋ አካል አትሰዋ እንዴ! የመሰዋት መብት የለውም። እንግዲህ የፈለጉትን ማምለክ አይችሉም። እየከለከላቸው እኮ ነው። አምላካችን አላህ ሱብሓነሁ ወተዓላ ህዝቡን አላዘዘም። አምላካችን አላህ ሱብሓነሁ ወተዓላ ለጥፋታችሁ ለጥፉ አስተሳሰባችሁ ነው እንግዲህ እየተራገመ ያለው።
ይሄ እንዴት ጥያቄ ታደርጋለህ? ሌላው እንኳ ቢቀር ኢየሱስ ክርስቶስ ማለት ነው አንዲት ከነአናዊ ሴት መታ የዳዊት ልጅ ወይ ልጄን ፈውስልኝ ስትላት ቡችላ ብሎ መልሶላታል። አሁን ለምሳሌ የዳዊት ልጅ